ከጌታቸው ጋር አውርተህ የኢትዮጵያን የትግራይን ህዝብ ጥያቄ በፍጹም አትመልሰውም። እኔ እርግጠኛ ሆኜ ነው የምነግርህ። እና trash ና ጉዳዮችን ገርዞ እድገታቸውን ማሳጣት ይመስላል። ይሄ ግን አደገኛ የፖለቲካ ስሌት ነው።
አዎ፣ በእርግጥ አንዳንዱ በጣም አሰልቺ የሆነ እምቧለሌ የክብነት ባህሪ ያለው ጥያቄ አለ። አሁን ምሳሌ የመሬት ጥያቄው አሁን የማንነት ጥያቄ በሚል ግን እዛው የመሬትን መሰረት ያደረገ ከፍተኛ ጥያቄ ነው ያለው። ማንነትም ቢሆን እነዚህ ማንነት ያላቸው ሰዎች በዛ ቦታ መኖር አለባቸው። ታሪክም በታሪክ ባለቤትነትም በመብትም እኔ ነኝ የኔ ናቸው በሚሉ የህዝብ ጥያቄ ሆኖ መጣ። ከዛ በኋላ ደግሞ የየክልል መንግስታት ጭራሽ የመሬት ባለቤት የመሆን ፍላጎታቸው ተጠየቀ። በጣም የሚያስደነግጠው ከዚህ በፊት ዜጎች ነበሩ ጠያቂ የሆኑት፣ አሁን ደግሞ መንግስታት ናቸው። የ regional state ኦችን own የሚያደርጉ ሰዎች ናቸው፣ መንግስታት ናቸው የመሬት ጥያቄ እያቀረቡ ያሉት፣ ውጊያ እየከፈቱ ያሉት በአፋርና በሶማሌ፣ በአማራና በትግራይ። ግን የማንነት ጥያቄ የሚባል ደግሞ አለ። ሰዎች በማንነታቸው እዛ ቦታ ተጠቅተዋል። ስለዚህ በማንነት እዛ መኖር መብት አለኝ፣ ያንን አስመልሳለሁ በሚል ነው።
እዚህ ላይ ግን በቃል ምንድን ነው? Sorry።
አንዱ እሰጣለሁኝ እሱም ጋር ሂጅ። ሌላው ማንሳት እንፈልገው ነገር ምንድን ነው? አሁን ባለፈው 60 ዓመት ስልጣን ላይ ያሉ ኃይሎች ስልጣን ላይ እስካሁን አሉ፣ ወይም የፖለቲካ መሪዎቹ ነው እንደቀጠሉ ናቸው ያሉት። በጣም በሚገርም ሁኔታ ባለፈው 60 ዓመት፣ 60 ዓመቱን ትሆና ባለፈው 40 ዓመት አራት ዙር ጦርነት ያካሄዱ ኃይሎች ናቸው። ጥያቄዎቻቸው የሚፈቱባቸው መንገዶች በተተኪ ትውልድ ጉልበትና ላብ፣ በተተኪ ትውልድ አቅምና እውቀት በማልማት፣ በማሰልጠን፣ በማስፋት ሳይሆን አውሮፓ ይሄ ያለ ሰው እኮ መጥቶ ዛሬ ለማንነቱ በመዋጋት እኮ appreciate ተደርጎ በሚዲያዎች ለነፃነት ትግል እያደረገ ነው ተብሎ እንደ ዘመኑ ቼ ጉቬራ ለማድረግ ጥረት ይደረጋል። ግን እነዚህ ጥያቄዎች ባለመመለሳቸው አውሮፓ ድረስ ሄደህ ብትማርም የማንነት ጥያቄም አለህ፣ የመሬት ባለቤትነት ጥያቄም አለህ፣ የህልውና ጥያቄም ስላለህ ስርህና መሰረት ስለሚናጋ ሳትወድ በግድ መጥተህ የ guerrilla fighting ብታካሄድበት እድል አለ። ከዚህም በማለፍ ደግሞ አንድንም ጥያቄ በትክክል ባለመለሳቸው ቅድም ገርዘው ስለሚመልሱ ስለምትል already stable ከሆነና ስልጣናቸው መቀጠል ከቻለ፣ ማታ ማታ ውስኪ መጠጣት ከቻሉ፣ አውሮፓና Europe ደርሰው መምጣት ከቻሉ፣ የሚፈልጓቸውን ሰዎች መስርተው ግብር መሰብሰብ ከቻሉና መሾም መሻር ከቻሉ ሌሎች ጥያቄዎች ሙሉ እንደገና ይረሷቸዋል፣ ይዳፈናሉ። በትክክል የህዝብ ጥያቄ ባለመመለሱ ምክንያት አሁን የምናየው ጦርነት፣ በሰሜን ኢትዮጵያ ያለው ጦርነት ለስንተኛ ዙር እንደሆነ ማየት ይቻላል። በኦሮሚያ ያለውንም እንደዚሁ ማየት ይቻላል። ስንት ዓመት ወሰደ? ስንት ትውልድ አለቀበት? ሽማግሌዎቹ የራሳቸውን status ክብር ኖሯቸውም ቢሆን አራትና አምስት ዙር ትውልድ ለአንድ ጥያቄ፣ ለተመሳሳይ ጥያቄ ሊሆን ይችላል። ካላይ ደግሞ ለተመሳሳይ ብዥታና ለተመሳሳይ ትርክት ሊሆን ይችላል ትውልድ እያለቀ ያለው፣ መመለስ ግን አልተቻለም። ግን መሰረታዊ የሆኑ ጥያቄዎች ደግሞ እንዳለ ናቸው። የመሰልጠን፣ የመኖር፣ የመብላት፣ የመጠጣት፣ ዲሞክራት የመሆን፣ ልጅን አስተምሮ የማሳደግ፣ ወጥተህ በሰላም የመግባት፣ ሀገርህ እንደ ሀገርህ የመቆጠርና አንተ በሌሎቹ ተሰብከ ሳይሆን ሀገርህን የምትወደው ራስ ውስጥ ያለውን ስዕል ተቀብለህ የምትሄድበት እድል ጠፍቶ አሁንም ጥያቄዎች እንዳለ ናቸው ያሉት። በኢህአዴግ ዘመን የመለስ የብሔር ጥያቄዎችን ለመመለስ ተብሎ ፋሽዝምን develop የማድረግ እድል ተፈጥሯል። በግልጽ ብሔሮች እስከ መጨፈር ድረስ ነው የተመለሰላቸው። በእርግጥ አንድ ሰው ሁለት ሰው ሚኒስትር ሆኗል። በቋንቋቸው ሊማሩ ሞክረዋል። ግን የት እንደደረሰ ማየት አለብን። ለ palace ኡ politics እንኳን ምቹ ያልሆነ፣ ለአራት ኪሎ እንኳን አይደለም ለዓለም፣ ለራሳችን አብሮ ለመሄድ ለዘረጋናቸውና በብድር ለገነባናቸው መሰረተ ልማቶች፣ መንገዶች ጭምር ታክሲ ነድተን ማንሄድበትን የብሔር አጥሮች ፈጥሯል። ኢትዮጵያ በዓለም አቀፍ ደረጃ የመሰረተ ልማት ግንባታ ብላ መንገዶችን ብትዘረጋ እነዛ መንገዶች ግን ዜጎች የሚንቀሳቀሱባቸው አሉ። ከአንድ ዞን ወደ አንድ ዞን ለመሻገር ፍቃድ የሚያስፈልግ፣ መታወቂያ የሚያስፈልግ፣ ማንነት የሚጣራበት፣ አትምጣ የምትባልበት ሀገር ተፈጥሯል። ይሄ በግልጽ ማየት የሚያስፈልግ ይመስለኛል። የብሔሮች ጥያቄ ስለዚህ መልሻለሁ ብሎ ኢህአዴጎች ቢመጻደቁ አይመስለኝም። የብሔር የመለሱበት መንገድ፣ የጠየቁበት መንገድ ምንድን ነው?
ባህላቸው ብቻ ነው የተመለሰው።
ደርግ ሲያስጠናው ዶክተር ያየህይረድ ቅጣው የሚባሉ ሰው በአንድ አጋጣሚ አግኝቼ አውርቻቸዋለሁ። የዛን የብሔር ብሔረሰቦች ኢንስቲትዩትን ያስጠኑትን ማለት ነው። ኢህአዴጎች ስም ወስደው በሚፈልጉት መንገድ ሸራርፈው ለመጠቀም ሞክረዋል። ግን ደርግ በጣም ደንግጦ ስለነበረ፣ social አስተሳሰብ ስለነበረው በግልጽ ነበር ያጠናው። ሄዶ ምንድን ነው ይሄ የብሔር ጥያቄ ብሎ ቢያንስ እሱን እንኳን ለመተግበር ቢኬድ ኖሮ ብዙ ነገሮች መቀረፍ ይችላሉ። አሁን ኢትዮጵያ ውስጥ የብሔር ጥያቄ ሆኖ እየተነሳ ያለውን ፖለቲከኞች የሚነግሩን የህልውና አድርገው ይነግሩናል። የህልውና፣ የመጥፋት፣ አዎ፣ የህልውና።
ከብሔር ዘለል ብሎ።
ከዛስ no በቃ ተነስተህ መዋጋት አለብህ፣ ካልተመለሰልህ እንትን ማለት አለብህ። በ cluster ለመደራጀትና በክልል ለመደራጀት እኮ ይኸው ሰው እስር ቤት ነው ያለው። Cluster ምንድን ነው የሚነግርህ የለም። መስፈርቱ ምንድን ነው የለም። ክልልነት ምንድን ነው? ክልልነትማ ነውር ነው ተብሏል። እና አሁን ምን እየሆነ እንዳለ በደንብ ብናይ በጣም የሚያሳፍሩ ነገሮች እየተካሄዱ ነው ያሉት አሁን እስካሁን ድረስ። ስለዚህ እኔ አሁን እንዲያው እኔ በእርግጥ በህግና በስርዓት በኩል በንጉሱና በኢህአዴግ ጊዜ የነበሩ ነገሮች የተሻሉ ናቸው ብዬ አስባለሁ። ቢያንስ ልትከራከርባቸው የምችሎች አሉ። በገዳይነት ምኑን ትመራርጠዋለህ? ከዝንጀሮ ቆንጆ ምኑን ትመራርጥ?
በላሽ ነው ሁሉ።
በደንብ በላሽ ነው። የገዛ ደግሞ በጣም የኛ ሀገር መሪዎች በጣም በሚያሳዝን ሁኔታ የገዛ ቅርብ ሰዎቻቸውን የሚበሉበት መንገድ፣ ለለውጥ ያበቋቸውን፣ አብሯቸው የመጡ፣ ለስልጣን ይዟቸው የመጡ still now ድረስ የሚክዱበት መንገድና ከጥቅም ውጭ የሚያደርጉበት መንገድ ማየት እንችላለን። የኢህአዴግ ሰዎች እኮ አብረዋቸው የማዕከላዊ ኮሚቴ የነበሩትን እኮ ቲማቲም ሻጭ አድርገዋቸዋል። እነ ወይዘሮ አልጋነሽ ምናምን የሚባሉት እኮ ህወሓት ውስጥ የነበሩት ቲማቲም ሽንኩርት የመሸጥ እድል ገጥሟቸዋል። የሚበሉት ልብስ የሚቀይሩት አጠው፣ ትምህርት ቤት ልጆቻቸው የሚሄዱበት የሚመዘገቡበት አጣው አይተናል። አሁንም እየሆኑ ያሉ ነገሮችን አይተናል። አምባሳደር የነበሩ ሰዎች፣ ዲፕሎማት የነበሩ ሰዎች እኮ ከግለሰቦች ሳንቲም እባካችሁ እያስተባለ ኮሚቴ እየተዋቀረ እኮ ሲሰጣቸው እያየን ያለ ነው። ይሄ በእርግጥ ሀገር ለፍተህ ለፍተህ ትክክለኛ መሰረት ስላላስያዝክላት ነገ ያው ነው። ሌላ ደግሞ ከወደቁ በኋላ የሚያሳዩት reaction ደግሞ ተመሳሳይ መሆን በጣም ይገርመኛል። እስከምትችል ትቀጠቅጣለህ፣ ትዋጋለህ፣ ታጠፋለህ፣ ትውልድን ያለህን አማራጭ ሁሉ ትጠቀማለህ። ከዛ በኋላ ከስልጣን ገሸሽ ካልክ በኋላ ደግሞ ወይ ማንነትን ታነሳለህ ወይ ርዕዮተ ዓለምን አንስተህ እስከ ጫፍ ድረስ ትዋጋለህ። አሁን ደርግን የንጉሱ ርዝራዦች እያለ ሲገላቸው የነበሩት ኃይሎች እንዴት እንደታገሉት እናውቃለን። ራሳቸው የንጉስ እኮ ከአራትና ከአምስት ሰዎች ውጭ እኮ የንጉሱን ሀሳብ የሚደግፉ አልነበሩ። አብዛኛው revolution ኑ ገብቶት ያንን ለመውሰድ ነበር። ግን ደርግ መጣና አብዛኛውን የቀኝ አዝማች፣ የግራ አዝማች፣ የመሬት ባለቤት፣ የርስት ባለቤት በሙሉ ጨፈጨፉ። ግን የተማሩትና ለውጥ ያመጡት ደግሞ የነዛ ልጆች ነበሩ። ብንጠቅሳቸው እኮ የገዢ መደብ ልጆች ናቸው ትምህርት የተላኩት ነበር።
በተለይ የአማርኛና የትግርኛ ተናጋሪ አባቶቻቸው የወሰዱትን በልጆቻቸው ደም መልሰዋል የሚባለው
በደንብ በደንብ የትግራይና የአማራን በደንብ የምናውቀው ግን ተመልሰው ደግሞ ያለቁት እነሱ ናቸው።
ትክክል።
እና ምን አይነት ጥያቄ እንደሆነ አላውቅም። አሁንም ባለው ሁኔታ እንደዛ እናያለን። በኢህአዴግ ጊዜም የተመለከትነው ያንን ነው። ግን በመሰረታዊነት እንዲህ አይነት አዙሪቶችን መፍታት ያልቻልነው ምን ስለጎደለን ነው የሚለው ማንሳት አለብን። ምንድን ነው የጎደለን? አዙሪት ነው። አሁን ይህ ሀገር ምናልባት ከህንፃውና ከህዝቡ ቁጥር ባለፈ ጥያቄዎቹ የሚሞትበት መንገድ፣ የሚራብበት መንገድ፣ የሚሄድበት መንገድ፣ የሚኖርበት መንገድ፣ የሚጣላበት ምክንያት ተመሳሳይ የሆነበት እድል ከዚሁ አዙሪት መውጣት ያልቻለው ለምንድን ነው የሚለውን እንደው ልባችሁ ላይ ያለ ሀሳብ ካለው ብዬ ገብሬ።
አዎ፣ ግን መጀመሪያ ወደ ማንነት ያልከው ቅድም ላይ አሁን እኮ ጥያቄዎች ራሱ የሚገርምህ ነገር በትክክል መምጣት አለባቸው። እኔ ትክክል ስላልሆነ ነው። አሁን በትግራይና በአማራ መካከል ምን የተለየ ማንነት ኖሮ ነው? እውነት እናውራ ከተባለ እርግጥ እንደዛ ብሎ እንትን ማለት አሁን ከባድ ሊሆን ይችላል። ምንድን ነው የተለየ ማንነት? ማርካኪስ ልትረዳኝ ትችላለህ አይደል? የሁለታቸው ካጠናኸው ምንድን ነው የተለየ ማንነት? እንተው እሺ። ለምሳሌ የኦሮሞ በአዲስ አበባ ላይ ያለው ጥያቄ የማንነት ጥያቄ ነው። አሁን አዲስ አበባ የኦሮሞ የማንነት ጥያቄ ነው ወይስ የምን ጥያቄ ነው? አማራ መተከል ላይ ያለው ጥያቄ የማንነት ጥያቄ ነው? ሙሉ ቤንሻንጉል ጉሙዝ እኮ አማራ ነው የሚኖረው። ሙሉ ቤንሻንጉል ጉሙዝ ስለማውቀው ነው። ከጫፍ እስከ ጫፍ አማራ ነው የሚኖረው። እዛ ሲኖር እንደ ኢትዮጵያ አልተከበረም ሊያነጋግረን ይችላል። ስለዚህ ኢትዮጵያ ውስጥ ያለው ይሄ የግዛት አይደለም የማንነቴ ነው እየተባለ ሽፋን የሚሰጠው ትክክል አይደለም ከሚል ጉዳይ የማንነት ጥያቄ ሳይሆን የሌላ የፖለቲካ ጥያቄ ነው። ፖለቲካው ጥያቄው ትክክል ነው ትክክል አይደለም ሊያነጋግረን ይችላል። እርግጥ ማንነት ራሱ የቻለ ፖለቲካ እንደሆነም ጠፍቶኝ አይደለም፣ ግን እንደዛ ስል ወደ ሌላ እንዳይሄድ ማለት ነው። አሁን እዚህ አዙሪት እምቧለሌ ውስጥ ለምን ገባን የሚለው የመጀመሪያ መልስ ከስህተታችን ያለመማራችን ነው። የትኛውም የፖለቲካ ድርጅት ከስህተቱ አይማርም። ከስህተት አለመማር ብቻ አይደለም፣ የነበረውን ስህተት ለማስተካከል የምንሄድበት መንገድ ራሱ ትክክል አይደለም። ሌላ ችግር ይዞብን ነው የሚመጣው። ሁለተኛ ደግሞ ቁርጠኝነትም የለም። አሁን ኢትዮጵያ ውስጥ ከመጀመሪያ እስከ መጨረሻ ፖለቲካ ህዝብን የምታስተዳድርበት፣ ሀገርህን ከአንድ ደረጃ ወደ ሌላኛው ደረጃ ከፍ የምትልበት፣ በዛ ታሪክ ውስጥ የምትታወስበትና አንተ መሪ ተብለህ በመሪ ደረጃ እየተከበርክበት የምትኖርበት ሙያ ነው ፖለቲካ። ግን እንደዛ አይደለም የኢትዮጵያ ፖለቲካ። የኢትዮጵያ ፖለቲካ 40 ዓመትም ኖርክ፣ 17 ዓመትም ኖርክ፣ 3 ዓመትም ኖርክ፣ 27 ዓመት የግል ቢዝነስና የግል ክብር ማስጠበቂያ ነው አሁን ፖለቲካ ሲባል። ስለዚህ ፖለቲካችን ባለፈው እንደነገርኩህ ጽንፈኝነት ላይ የተመሰረተ፣ ስልጣን ላይ ብቻ፣ ስልጣን አይደለም እርግጥ ፖለቲካ የሚያስፈልገው፣ ስልጣን ላይ ብቻ የተመሰረተ፣ ለዚህ ድሃ ህዝብ የምንመልሰው መልስ ከእኛ የፖለቲካ ፍላጎት እንጂ ከህዝብ መሰረታዊ ጥያቄ እንዳልሆነ ነው የምትመለከተው። ለምሳሌ የመሬት ለአራሹ ጥያቄ ነበር። የመሬት ለአራሹ ግን ተቆንጽሎ መመለስ አልነበረበትም። የመሬት ለአራሹ ብቻ አልነበሩም የነበሩ ጥያቄዎች።
እንዲያውም እኮ በአንጻራዊነት ጥሩ ተመልሷን ከሚባሉት ነው ደግሞ።
እሱ ነው። ግን ከመጀመሪያ እስከ መጨረሻ የኢትዮጵያ ሕዝብ ጥያቄ ሁለት ጥያቄዎች ናቸው። አንደኛ ህዝባዊ መንግስት የመመስረት የመጀመሪያ። ይሄ ኢህአፓ የሚጽፋቸው ጽሁፎች፣ መኢሶንም ሲጽፋቸው የነበሩትን፣ በነዋለልኝም የተጻፉ ጽሁፎች ስትመረምር አጠቃላይ ጥያቄዎቹ ህዝባዊ መንግስት፣ የእኔ ነው የምትለው መንግስት የመመስረት ጥያቄ ነው። ስንጠይቅ እንኖራለን፣ መስርተን አናውቅም። ገብቶሃል? ስለዚህ ህዝባዊ መንግስት ኢትዮጵያ ውስጥ የመመለስ እንጠይቃለን። ህዝባዊ መንግስት ግን አልመሰረትንም። የእኛው ልጆች ናቸው፣ ግን እኛን ደግሞ የሚመሩ ሳይሆን እኛን የሚጨቁኑ፣ እኛን የሚረግጡ ናቸው። መልሰው ማለት ከእኛው ይወጣሉ፣ እኛውን ይረግጡናል። አንድ ይሄ ነው። ሁለተኛ የዳቦ ጥያቄ ወይም የኢኮኖሚ ጥያቄ ነው። ሆድን የሚጮህበት ሰው ለየትኛውም ዓላማ ልትጠቀምበት ትችላለህ። አየህ፣ ሆድን እየጮኸ ርቦት ርቦኛል የሚል ሰው ብትፈልግ ለ military፣ ብትፈልግ ለድንጋይ ውርወራ፣ ለፈለክበት ትጠቀምበታለህ። ስለዚህ የኢትዮጵያ መሰረታዊ የኢኮኖሚ ጥያቄ ያለመመለሱ ሌላ ችግር ፈጥሮብናል። ስለዚህ እነዚህ ሁለቱ፣ የመጀመሪያው ህዝባዊ መንግስት ብንመሰርት ኢኮኖሚ ጥያቄያችን ይመልስልናል፣ መሰረታዊ የህዝብ ጥያቄ ስለሚመልስ ማለት ነው። የኢኮኖሚ ጥያቄያችን ቢመለስልን ደግሞ ቀጥለን ሄደን ወዴት እንሄዳለን? ወደ ሀገረ መንግስት ግንባታ፣ ከሀገረ መንግስት ደግሞ ወደ ብሔረ ግንባታ የምንለው ይሄ nation state ወደሚለው እንሄድና ከዛ በኋላ ነገሮች እዛው ሲስተካከሉ እንደ ሀገር እንቆም። አሁን እኮ እንደ ሀገር ነው እንዲህ ያለ ነው። እንደ ሀገር እኮ አይደለም። እንዴት እንደ ሀገር? አሁን እኮ እንደ ሀገር ማሰብ በጣም ከባድ እኮ ነው። እንደ ሀገር ብንታስብ እንደዚህ አይነት እልቂት፣ እንደዚህ አይነት ዘመን እንዴት እንደርሳለን? ስለዚህ እነዚህ ሁለቱ ህዝባዊ መንግስት ያለ መመስረታችን፣ የኢትዮጵያ ፖለቲከኞች የኢትዮጵያን ህዝብ ጥያቄ በማስጮህ አንደኛ ናቸው። ጥያቄውን ያስጮሁታል፣ መልሶ ይጮሁልሃል። መልሶ ሲጮሁልን የተጠየቀ የተመለሰልን ይመስልና እኛም ሆ ብለን እንወጣለን። አብዮት አደባባይ ወጥተን የደም እንትን ሲረጭም እንወጣለን፣ ለሌላ ጉዳይም እንወጣለን። እና እነዚህ ከስህተታችን ያለመማራችን፣ ህጋዊ መንግስት ማነው ህዝባዊ መንግስት ያለመሰረታችንና የዳቦ ጥያቄ ያለመመለሳቸው መሰረታዊ የኢትዮጵያ ፖለቲካ ችግሮች ናቸው ብዬ ነው የማስበው።
በእርግጥ ብዙ በዚህ ጉዳይ ላይ ህገ መንግስቱ መሰረት አድርገውና የኢትዮጵያን ነባር ጥያቄዎች በተመለከተ ብዙ ጸሐፍት ጽፈዋል። አንዳንድ መጽሐፎችን ማየት እንችላለን። ኢህአዴጎች ደግሞ እነዚህን ሆን ብለው በራሳቸውም advocate ያደርጓቸው ስለነበረ በሜጋ በኩል የሚታተሙ ብዙ መጽሐፎች ነበሩ። እነሱ ማየት እንችላለን። ድብን ያሉ ቆንጆ ቆንጆ ጥናቶችም አሉ። እነ ቃል ኪዳን የሚባሉም ሰው የጻፉት በህገ መንግስቱም በሌሎችም ጉዳይ ላይ ተጨማሪ ንባብ ማድረግ የሚፈልጉ ሰዎች ካሉ ብዬ ነው። ለአንተ ተጨማሪ ከሱ ጋር ማነሳልህ ያው ካለውም ሁኔታ ለምንድን ነው አዙሪቱ የበረታው ነው? አሁን እዚህ ላይ በትክክል የመጣው ስርዓት ሁሉ ጥያቄዎችን መመለስ ስላልቻለ ነው ብለን መደምደምስ እንችላለን ወይ?
Definitely እኔ የማስበው ከመቀባባት፣ ይሄ smear ከማድረግ፣ ጥያቄዎችን ገርዞ በገንዘብ ድለላዎችን አድርጎ ከዳቦ ላይ ቆምጠ ከመስጠት በዘለለ በጠራ የ political science መርህ ተጉዘ የኢትዮጵያን ችግር ለመመለስ እና ለመመከት የተሞከረበት ጊዜ አላቅም። እኔ በእኔም ጊዜ አሁን እየሆነ አይደለም። በጥቅሉ ግን ማውጀምጀም፣ መቀባት፣ ማጥፋት፣ ሌላም ሌላም ከጨዋታ ውጭ ያረኳቸው ለጊዜያዊ አሙቁልኝ ባይነት ቦታ የሰጠንበት ዘመንና ጊዜ ነው። ከትናንት እስከ ጀምሮ ማለት ነው። በየትኛውም ስሌት ብታየው ከተማሪ እንቅስቃሴ ውስጥ ብቅ ያሉ ራሶችን ያህል መንግስቱ ኃይለማርያም የላቁ አልነበሩ። ይሄ መበለት ፍጥነት ከሆነ አቅም ከሆነ አዎ፣ በየትኛውም መልኩ እንደዛ ተስፋ አስቆራጭ ውሳኔዎች ተካሄዱና የህዝብ የምትላቸው ነገሮች በሙሉ ከራስ ማንነት፣ ከራስ ይሄ cocoon፣ ከራስ ክበብ ወጥቶ ነገሮችን የማየት ነገር በጣም አስደንጋጭ ሆነና ሁሉም በየቤቱ እያርጎመጎመ that's how politics is በቃ ተብሎ ነው የሚካሄደው። Politics መገዳደያ እንደሆነ ነው ህጻናት እንኳን አሁን ሰኔ 15ን ያዩ ቤተሰብ ልጆች እንደዛ ፖለቲካ ማለት መገዳደያ አይደል ይለዋል የዘመድ ልጆች ጋር ምናምን ስትሄድና እንደዛ እየሆነ ነው የምታየው ነገርና እኔ አሁን የሚያሳፍረኝ ኢትዮጵያ ተስፋ አላት ብሎ ሁሉ መጡ የሆነ ሰው ሲነግረኝ አፍራለሁ፣ እናደዳለሁ። በቃ የዚህ ሀገር ዜጎች አይደለን ምን ታደርገዋለህ?
በነገራችን ላይ እዛው ላይ ትቀጥላለህ። እዛው ላይ መጽሐፍቶች የኢትዮጵያ ፖለቲካ ስጋቶችና ተስፋዎች ይሉና መጽሐፍ ይጽፋሉ። ልክ አይ ተስፋ አለን ብለህ መጽሐፉን ገዝተህ ምንም ተስፋ አይጽፉም። የሚገርም ነገር እኔ እኮ ተስፋው ምንድን ነው ኢትዮጵያ አሁን ይቅርታ ስላቋረጥኩ የኢትዮጵያ ስጋትና ተስፋ ብሎ ይጽፍልህና ምንድን ነው ተስፋው ብለህ እንትን ስትል ምንም አይነት ተስፋ የለም።
ድግግሞሽም ናቸው።
የባሰ እንዲያውም የባሰ የሚመጣው እንዲያው ሌላ መቅዘፍት ነው የሚጠራብህ እንጂ ተስፋውን አያሳይም። እና በዚህ ዙሪያ ላይ እንዲያውም እንደዛ ተብሎ ሲጻፍ ተስፋውን ቢያሳዩን እኛም ተስፋ አድርገን እንድንኖር ማለት ነው። ተቀረ ተስፋዎች ብለህ ጽፈህ ምንም አይነት ተስፋ አለማስቀመጥ ግን ምን የሚሉት እንትን ነውና እሱ ትዝ ስላለኝ ነው ያቋረጥኩት።
ትክክል። እና ድግግሞሽም ናቸው። ኢትዮጵያ ምን የምታውቀው አይደል እንዴ? አንዴ ከመለኮት ጋር የሆነ ልክ የተቋረጠውን ስርዓት ወይም የወደቀውን ስርዓት በሆነ መለኮት ኃይል ወር የሚካኤል ስዕል የሆነ ያንን ሰውዬ ሲረግጠው ምናምን አድርገህ እኮ ጽፈህ የምትኖርበት ሁኔታ ነው ያለው ኢትዮጵያ ውስጥ። እና እንደዚህ ችግሮቻችን በየቀኑ ልክ fabricated እየሆኑ እየበዙ በየቀኑ እየተወለዱ ባሉበት ሰዓት የነጠረና ትክክለኛውን መፍትሄ ቁልፍ ማግኘት ካልቻልክ ድረስ ኢትዮጵያ ብትፈርስስ ዘንድሮ ይደንቅሃል እንዴ? አልደነቅም። እኔ በታምር ማምን ሰው አይደለሁም። ታምር ይሆናል መቀጠላችን በዚህ በብዙ ነገሮች ውስጥ። እና የመሪዎች ውሳኔ እጅግ የሀገራችን ሁኔታ አቅጣጫ በጣም በጣም እዛው ለዛው አድርጎታል። ሁለተኛ ከችግር ቀለበት የማንወጣው የተሻለ የአእምሯዊ የፖለቲካዊ ሀሳብ develop እያደረግንም ስለማንመጣ ነው። ትናንት የመታ ድንጋይ ዛሬ ቢመታ ድንጋዩ አንተ ሳት እሱ ነው። እና almost አሰልቺና በጣም nihilistic ነው የኔ አመለካከት። ጭልምልም ያለ ነገር ነው እየተደጋገመ የሚመጣው ብዬ ነው የማምነው።
ምናልባት ችግሮቻችን አንድ አይነት ከመሆናቸው የተነሳ በምንፈታበት መንገድም ተመሳሳይ የመሆን እድል አለው እና አንስታይን በዚህ ላይ በጣም ጠንካራ ትችት ነው የሚያቀርበው። አንድን ነገር በተመሳሳይ መንገድ ሁለት ሶስት ጊዜ ለመፍታት ከሞከርክ
ችግሩ ያንተ ነው።
ችግሩ ያንተ ነው ይላል። እንግዲህ እኛ ምናልባት በጣም በልዩነት በንግግር ለመፍታት በር አለኝ እሱን ማድረጋለው ክፍት ነው ሲሉ የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድን ነው እኔ በቅርብ ከማውቃቸው። ግን ዞሮ ዞሮ ችግሮቹን በጦርነት ወደ መፍታት ነው አሁንም የተገባው የነበረው። ደግሞ የሚገርመው ተመሳሳይ ችግሮች ናቸው። እኔ አሁን አንዳንዴ ልንመለከታቸው የሚገባ ጦርነት የሰው ልጅ ባህሪ ነው፣ ከተፈጥሯዊ ባህሪ የሚመጣ ነው ከተባለ ግን ዘላለማዊ ጦርነት ውስጥ ለትውልድ ቂምን እየተሻገረ እየተሰጠው ቂም እየተሻገረ እየተሰጠው ጥያቄዎችን ሳይፈቱ እየተሰጠው ጦርነት መቆየት የሚቻልበት እድል ግን አንዳንዴ normal ከሆነው አእምሯችን ውጭ በሌላም በሆነ divine በሆነ ኃይልም ማሰብ ያለብን ይመስለኛል። ማለት ስልጣን ሲይዙ የሚወዷትን ሀገር ልክ ከስልጣን ሲወድቁ ወይም ሲወጡ ሲወርዱ ሂደው ለአካባቢያቸውና አብረዋቸው ለነበሩ ገዢዎች አገሪቱ እየጠፋች እንደሆነ እየፈረሰች እንደሆነ ይቺ ሀገር ድሮም ረግጣ ጨቁና ስትገዛቸው እንደነበረ የሚነግሩበት አንደበት በራሱ በጣም ይገርመኛል። ብዙ ጊዜ አሁን የደርግ ሰዎችን ያን ሁሉ አድርገው በኤርትራም case ያ ሁሉ ተደምድሞ በኋላ አሜሪካንም ለኤርትራ የሰጠችውን ድጋፍና ሞራል እናውቃለን። ተመልሰው ግን ሲያወሩ የነበረው ሀገሩ እየፈረሰ እየጠፋ እንደሆነ ነው። አሁን these days ደግሞ እንደገና መጠው ካለው መንግስት ጋር የሚሆን ከሌላው መንግስት ጋር በእርግጥ ይሄ ጦርነት ደርግንም ኢህአዴግን ብቻ አይደለም የከፈለው፣ ደርግን ከፍሏል፣ ኢህአፓን ከፍሏል፣ መኢሶን ከፍሏል። የአሁኑ ጦርነት even ሻዕቢያዎች ከሁለት ሰንጥቀዋል። አሰላልፎ የተለያየ ነው፣ ከድሮዎቹ በተለየ ሁኔታ ነው። ድሮ ቢያንስ በኢህአፓነት አብዛኛው ሰው ይኖር ነበር። አሁን ግን ማንነት ስለሆነ ኢህአፓሙን መኢሶንሙን ኢዱሙን የጫትሙን ማልሰፋሪሙን አድሃሪ በየብሔር ቁመህ ስትጠቃጠቅ ነው የምትለው። በተለይ የ political consciousness አለ የሚባለው ኃይል በሙሉ ፍቺ የጋብቻ ፍቺ ላይ ፈጸም። ግን አንድ ነገር ማድረግ ያለብን ደግሞ በምንድን ነው የምንፈታቸው? ነባር ጥያቄዎች አሉ። ህገ መንግስት አለን በአንጻራዊነት፣ የተማረ ኃይል አለን በአንጻራዊነት፣ ተቋሞች አሉን በአንጻራዊነት፣ ቢያንስ state ኡ መንግስት አለው በአንጻራዊነት፣ ስለ መንግስት ምንነት የሚያውቅ society ቢያንስ መረዳት የሚችል ትምህርት ቤት የሄደ መንግስት ምን ማለት ነው ቢል በራሱ ልቦናና አእምሮ define ላደርግ የሚችል ኃይል ተፈጥሯል። ከዓለም ጋር ያለን ግንኙነትም የተቀራረበ ነው በቴክኖሎጂም በሌሎች መንገድ። ነገር ግን እነዚህ ሁሉ ነገሮች እያሉን መፍታት ያልቻልነው ለምንድን ነው? በምንስ ልንፈታቸው እንችላለን የሚለውን እያጠቃለልን ብንሄድ የተሻለ ይመስለኛል። ጦርነት ውስጥ ላለ ሀገር ላይ እነዚህ ቁጭ ብሎ ማውራት በእርግጥ ቅብጠት ሊሆን ይችላል፣ ግን መጨረሻው እንደዚህ ስለሆነ በምንድን ነው ልንፈታ የምንችለው የሚለውን ስለ
አዎ እንትን እኔ የሆነ ጥናት እያየሁ ነበርና የሚገርም ነበር። ከአክሱም ዘመነ መንግስት እስከ አጼ ምኒልክ 400 ጊዜ በላይ ጦርነት ተካሂዷል። አሁን ከምኒልክ ወደዚህ ያለውን ደግሞ አሁን ብንቆጥረው ወደ 600 ምናምን አካባቢ ጊዜ ተዋግተናል ማለት ከውጭም ከውስጥም አጠቃላይ። እና አሁን ስልህ መፍትሄው አንድ ብቻ ነው።
እሱ ምን መሰለህ፣ ቁጭ ብሎ መነጋገር፣ መወያየት፣ መደራደር። አሁን ታሪካዊ ኃላፊነታችንን እንወጣ፣ ይሄ ሀገር ይትረፍ ከተባለ ባለፈው ነገር ያለው አይደል? ይሄ አፈሙዝ የሚባል ነገር መልሰህ ቁጭ ብሎ መነጋገር ነው። እንደዚህ ስል አንዱን አንዱን ይሄ ተገዶ ነው የሚባል ነገር አለ። ልትገደድ ትችላለህ። ግን የሁሉ ጊዜ የምናገረው ነገር ያለ ለሰላም ዋጋ ይከፈላል። ለጦርነት ዋጋ ይከፈል የለ፣ ለሰላም ዋጋ ይከፈላል። ስለዚህ በየትኛውም ጊዜ ይሄ ጦርነት ኖረም አልኖረም፣ አለፈም አላለፈም፣ የኢትዮጵያ የመፍቻ ቁልፉ ቁጭ ትላለህ፣ ጠረጴዛ ላይ ትነጋገራለህ። ከዛ ከአንተ ሀሳብ ውጭ ያለው የትኛውም ሀሳብ ትሰማለህ። በዚህም ይመጣል፣ በዚህም ይመጣል፣ የእሱም ይመጣል፣ የአንተም ይመጣል፣ የኔም ይመጣል። አሁን እኛ ሶስታችን ሀሳባችን አንድ አይደለም። እንዴት ሀሳባችን አንድ ይሆናል? አንተ በቃሉ እሱ ኢዮቤ ነው፣ እኔ ሌላ ነኝ። እንዴት አንድ ሊሆን ይችላል? ምክንያቱም copy paste አይደለም፣ ሰው ነን፣ የተለያየ ሀሳብ አለን። አሁን በኢትዮጵያ ጉዳይ ላይ እንከራከራለን። አንተም ሀሳብ ታቀርባለህ፣ እሰማሃለሁ። ስሙ ከዛ በኋላ አንተ ያልከው እኮ ባለፈው እንደዚህ ነው፣ ለካ እኔ ነበረ ተሳስቼ ነበር ትላለህ። በግለሰብ ደረጃ እንኳን ስትነጋገር ማለት ነው። ጠቅላይ ሚኒስትሩ ባለፈው እንደነገሩን በባልና ሚስት መካከል እኳ ራሱ ልዩነት ይኖራል። ከዛ በኋላ በ negotiation ነው የሚፈቱት ብለውናል፣ ነግረውናል። አሁን መናገሩ አይደለም፣ እንዴት እንዴት ይምጣ ነው። ስለዚህ እንዲመጣም የራስ ድርሻ መወጣት አለብህ። በምንም ተአምር እንዲያው የኢትዮጵያን ፖለቲካ አይተነዋል። ከ400 ጊዜ በላይ ጦርነት ገጥመን ያልፈታነው ችግር ዳቦንም አልሰጠንም፣ ልጆቻችን ነጠቀን እንጂ ሌላም ያፈራነው ነገር ምንም ነገር የለም። ስለዚህ የመፍቻ መንገዱ መጀመሪያ ቁጭ ብሎ ለመነጋገር ፈቃደኛ መሆን፣ መጀመሪያ ቁጭ ብለህ ጠረጴዛ ላይ ቁጭ ለማለት፣ ለማሸነፍም ለመሸነፍም ጠረጴዛ ዙሪያ ላይ መቀመጥ ነው። ጠረጴዛ ላይ ከተቀመጥክ በኋላ ደግሞ አማራጭ ሀሳቦችን እንድታደምጥ ነው። ይሄ ለመንግስት ብቻ አይደለም፣ ተቃዋሚዎች ራሱ። እኔ አሁን አንድ በጣም ግርም ይለኛል። ብልጽግናን መለኮታዊ ምናምን ነው ብሎ ሲነግሩን የነበረው አሁን ደግሞ ከብልጽግና ጋር ተኮራርፈው ይወጣሉና አንዳንድ ሚዲያ ላይ ስትከታተል ሌላ ነገር ይነግሩሃል። እኛ እኮ ያው ሚዛናዊ ሆነ አይ ምንድን ነው በዚህ ደረጃ ግለሰብ እንደዚህ ማድረግ ብለህ ትቆይና ልክ ከወጡ በኋላ ደግሞ መጀመሪያ መልአክ ኋላ ደግሞ ሰይጣን ያደርጉብሃል። ስለዚህ ሰው ሰይጣንም አይደለም መልአክም አይደለም፣ እንደ ሰው ያለማል፣ እንደ ሰው ያጠፋል። ሲያለማ ታሞግሰዋለህ፣ ሲያጠፋ ስህተቱን ትተቻለህ። አሁን ትችቱን የሚቀበል ስርዓት አለመገንባታችን ነው ችግር የሆነው እንጂ ይሄ ስህተት ነው፣ ይሄን የተሻለ ሀሳብ አለ ብለህ አሁን በመደመሩ ጊዜ ከመደመር ውጭ ሌላ ሀሳብ ማቅረብ እንደ
የሀገሪቷም ጠላት ነህ ካልተደመርክ።
አዎ ነበር።
The state policy ነው።
እንዴ chick እንትን ሴት ለመጠየቅ ሁሉ ተደምራል አልተደመርኩም ሁሉ ተጀምሮ ነበር በስልክ የተደመርሽና የተደመርክ ተብሎ እንደ ፋሽን ሆኖ ማለት ነው። በዚህ ደረጃ ሳየ ግል ትዳር ውስጥ ገብቶ
እኔ ታክሲ ውስጥ እየሄድኩኝ አራተኛ ሊጭን ጊዜ የመደመር ነው ቁጭ በል ብሎ ግማሹ እግሬ ላይ አስቀምጠው እና
እሱ ነው የምልህ። አሁን እኔ መደመር ስህተት ነው እያልኩ አይደለም፣ ግን አልቀጠለም። ቲሙን ሁሉ አፈረሰ። ከቲሙ በኋላ አሁን ደግሞ ቀርቶ የነበር ቲሙ ሌሎቹን አፈረሰ እያለ እኔ አሁን ለምን ይበላል ነው። ቢያንስ እኮ ይኸውልህ አሁን ለምን እርስ በርስ ራሱ አሁን ራሱ በራሱ የኢትዮጵያ ፖለቲካ ራሱ በራሱ ነው ማነት የራሷን እንትን የምትበላው ድመታት ራሱ በራሱ እየበላ የሚሄድ ፖለቲካ ነው እየፈጠርን ያለው። ለምን ነው ፖለቲከኞቹ እዛው ፖለቲካው ላይ የሚበላ፣ ከዛ የተረፈው ደግሞ ህዝብን የሚበላ፣ ከህዝብ አልፎ ደግሞ ሀገርን የሚያፈርስ ፖለቲካ ለምንድን ነው የምንፈጥረው ብለህ የጠየቅከኝ እንደሆነ ቁጭ ብለን ለመነጋገር ፈቃደኛ አለመሆናችንና ቁጭ ብለን ካልን በኋላ ደግሞ አማራጭ ሀሳብ ላለ መቀበል ፈቃደኞች ስለሆነ ለመቀበል ላለመቀበል። እኔ አንድ ጊዜ አንድ የኢህአዴግ የሚተች መጽሐፍ ሳነብ ይሄ 97 አካባቢ ክርክር ሲካሄድ የተቃዋሚ ፓርቲዎችን የማይፈልጓቸው ሰዎች ነበሩ። የማይፈልጓቸው ሰዎች ማለት እና ኢህአዴግ አውቆ እንደዛ እንደማይፈልጓቸው ሰዎች ነው የሚልካቸው። እና አሁን እነ በየነ ጴጥሮስ እና አሁን ስልጣን ላይ ያሉት ከኢህአዴግ የማይፈልጓቸው ሰዎች አሉ፣ እንዲያዩዋቸው የማይፈልጉ ማለት ነው። ከዛ ኢህአዴግ አውቆ ያን ውይይቱን ውጤታማ እንዳይሆን እነዛ ተቃዋሚዎችን የሚጠሏቸው ሰዎች ይልካል። ተቃዋሚዎቹ ደግሞ ስብሰባውን ረግጠው ይወጣሉ። አሁን ምን አይነት ፖለቲካ ነው አሁን ይሄ? ምን አይነት ፖለቲካ ነው? ኢህአዴግ ስለምንድን ነው እነዛ ተቃዋሚዎቹ የሚጠሏቸው ሰዎች የሚልከው? ሰውን ሳያጣ እነዛ ምንም ቢጠሏቸው ሀሳብ ይዘው ነው የሚመጡትና ያን ሀሳባቸው ቁጭ ብሎ ቢያደምጡ ምን ችግር አለው? በነገራችን ላይ የ97 failed ማድረግ ብዙ ዋጋ አስከፍሎናል። መታየት መቻል አለበት። የ97 የነበረችውን ፍንጭ አለመጠቀማችን አሁን ለደረስንበት አንዱ ቁልቁለት አንዱ ማሳያ ነው። ስለዚህ ኢህአዴግ እንደዛ በማድረጉ የነበሩ ነገሮች፣ የነበሩ ንግግሮች፣ የነበሩ ትናንሽ ጭላንጭል ሳንጠቀምበት ቀረ። በዶክተር አብይ አህመድም አሁን ያሉት ነገሮች ለውይይት ወደ ውይይት ለመምጣት መንግስት ራሱ ለምንድን ነው ይሄ አንዳንድ ነገር አለ። አንድ ሰውዬ ምን አለ፣ የኢትዮጵያ ሁለት አይነት ባህሪ ያለን አለ። መንግስትን መሳደብና ቤተ ክህነትን መሳደብ፣ ቤተ ክህነትን ሁለቱን የሚሰድብልን ሰው እንወዳለን አለ። ለምን ነው የሚሰደበው? መተቸት አለበት፣ ልክ ነው። ስትተች ግን ሰብአዊ ክብሩን መንግስታዊ ቁመናውን ባከበረ መሆን መቻል አለበት።
ግለሰቦችንም አይደለም።
ግለሰቦችም አይደለም። ፖለቲካው ምንድን ነው? ፖለቲካው ideology ያቸው ምንድን ነው? ወዴት ነው የሚወስድን? የማታገያ መስመራቸው ምንድን ነው? ስነ ልቦናቸው ምንድን ነው? ፍልስፍናቸው ምንድን ነው መታየት ያለበት። ስለዚህ ፍልስፍናቸው፣ ስነ ልቦናቸው፣ አጠቃላይ የፖለቲካ ይዞታቸው ነው መተቸት መቻል ያለበት። ከዚህ ውጭ አንድ ጊዜ ከሰማይ የወረዱ እንደ የቀድሞ ጠቅላይ ሚኒስትር ከሰማይ የወረዱ እንትን እንደ ባለፈው አንድ ነገር አይቻለዋል። ታቦት ይቀረጽ የሚልም ነገር አይቻለሁ መሰለኝ። እንደዛም አለ። አሁን እርግጠኛ ሆኜ የምነግርህ ጠቅላይ ሚኒስትር ራሱ አይቀበሉት። ምን ማለት ነው? መጀመሪያም ስለ ታቦት ከመናገር በፊት ያ ሰው ስለ ታቦት ያለው አመለካከትም ማወቅ መቻል አለብህ። ታቦት እኮ የሚቀረጸው ለኦርቶዶክስ ነው አይደል? ናቸው ጠቅላይ ሚኒስትሩ እንደዛ ናቸው። ምን ማለት ነው ሳስጀምር እኔ የሚለው ነገር ስትመለከት የእኛም አሸርጋጅነት ቀነስ፣ ስድቡንም
By the way አሸርጋጆች ለመንግስት እንደማይጠቅሙ ከኢህአዴግ መረዳት ያስፈልጋል ብዬ አስባለሁ። ራሳቸው ኢህአዴግም የነበሩ ሰዎችም አሸርጋጆቻቸው እንዳደረጓቸው መረዳት የሚያስፈልግ ይመስለኛል። I think ጨርሳል ወይስ?
እኔ ሂስ ለመስጠት እንጂ አንዳንዴ መፍትሄዎቹ ማሰብ ራሱ አስጨናቂ ነው። ተጨንቀህም ደግሞ አተውም እና የግድ ይሄ የመኖር አደጋ ውስጥ ስለምትገባ ታየዋለህ። የህይወታችን አካል ሆኗል። አንዳንዴ በጣም ነው የሚገርመኝ ለዚህ ለአምባገነናዊ የሆኑ የመሪ ብልጣብልጥ ጨዋታዎች እንዴት ምቹ እንደምንሆን ሁሉ ይገርመኛል። ምንጣፍ ጎታች ነን፣ ሪባን ቆራጭ ነን፣ አበባ በታኞች ነን። የሚስማማን ወንዱ ጀግናው ማለት somewhat liberal ሆኖ የብዙዎቹን ሀሳብ አቅፎ ሊጓዝ የሚሞክረውን ፖለቲከኛ ሳይሆን፣ ትሁቱን ፖለቲከኛ ሳይሆን ብልጣብልጡና መሰሪው ነው። ለእኔ ኢትዮጵያ ድጋሚ redefine መደረግ ያለባት ይመስለኛል። በእውነት ነው የምነግርህ። የፖለቲካዊ ባህላችን፣ የግለሰብ አምልኳችን፣ ከምክንያት የወጣ መለኮታዊ ገጽታዎቻችን፣ ሃይማኖቶች እኛ ላይ የፈጸሙብን ነገሮች በሙሉ መጠናትና መታየት አለበት። እንደ ሌሎች ሰዎች ሁሉ መጠናት አለበት የምትለኝ ከሆነ ደግሞ በአፍሪካ politics ውስጥ ጠቃሚ እርምጃዎችን መስጠት የሚችሉት መንግስታት ነበሩ። አለመታደል ሆነና እንጂ ለምን ሲቪክ ተቋማት ብዙ አይደሉም፣ non-state actor ብዙ አይደሉም። Individual actor እንደ ዛሬ ዘፋኝ ሆኖ ነገ የአውሮፓ የዚህ የአካባቢ አየር ሁኔታ እኔንም ይመለከተኛል ብሎ ወይም ደግሞ የህፃናት የተራቡ ልጆች ይመለከተኛል ብሎ ሙያውን ትቶ የሚሄድ አፍሪካዊ ብዙ አታይም። መንግስቱና አገሩ እንዲህ የተጣበቁ ሀገር ናቸው ሁኔታ ነው ያልዳበረ politics የምትለው። እና ቢቻል መንግስት ነበር እንደነ ጋንዲ አይነት ባህሎችን ሁሉ እንደው መርምረህ፣ እንደነ ማኦ፣ እንደው እንደ ማኦ ጨካኝ ልሆን አልፈልግም፣ እንደነ ስታሊን አይነት ሰዎችን ቢኖርህ ባህልና ጎጂ ነገሮችን በሙሉ ወደ rational ነገር ከፍ የማድረግ ነገር ቢኖር ምናልባት የማንም መቀለጃ አንሆንም። በታሪክ ኢትዮጵያ ትለማም። እኔ እርግጠኛ ሆኜ ነው የምነግርህ። አሁን ባለው ጦር ማንም ካድሬ መጥቶ ቁጥር ቢጠረጥርልኝ እኔ ኢዮብ ዘር ላምንህ አልችልም። ሰማይ ከዚህ ጋር እየወረደ ነው ብትለኝ አትቀልድም። በእኔ ህሊና በምትቀልድበት ላይ ቀልድ። በፍጹም የማትለማ፣ እጅግ በቁጥር ሊዘረዘር የማይችል ችግር ያለባት፣ እጅግ ካድሬውም ሲነቃበት እኮ ተፎገርኩ ማለት አለበት። ይደብራል። በእውነቴ ነው የምነግርህ። እና የሆነች ሀገር ውስጥ በአንድ ዘመን ብቻ የማይመለስ የሺህ ነገሮች የችግሮች ክምር የሆነችን ሀገር ቁጥር ጠርጥረህ ምናምን የሆነ የሚዲያ ምናምን ሚጢጥዬ ፊልሞች ሰርተህ እኔን አትሸውደኝም፣ ሌሎችን ሰዎች አትሸውዳቸውም። ክፋቱ እንደዚህ የሽወዳ እና ይሄ circumcised ችግሮቻችን የመግረዝ ነገሮች ተገጥግጠው 4 ኪሎ በር ላይ ሲደርሱ ማጣፊያው ይጠፋል። በቃ ችግሮችን እየፈታ በራስህ ችግር አይተዋል። ትናንት ሮበን ግሪን ሳይ ነበር Mastery የሚለውን መጽሐፍ ላይ እና "Divide and conquer your problem" ይላል አንድ ቦታ ላይ። እንዲህ ሰነጣጥቃቸው ነው የግል ችግሮችን፣ የፋይናንስ ሊሆን ይችላል፣ የአካዳሚ የእውቀት እጥረት ሊሆን ይችላል፣ የልብስ እጥረት ሊሆን ይችላል፣ የመኪና እጥረት ሊሆን ይችላል። እጥረቶችን ከፋፍለህ አይተህ challenge ለማድረግ መሞከር አለብህ። ካላረከውስ በቃ it gonna cost you, my friend፣ ዋጋ ያስከፍልሃል። ይህ ሽወዳ በካድሬ ተከበ ታምር የሆነ ነው እያልክ አንድ ሰብእ ምልኮ ብቻ እየፈጠርክ በኢትዮጵያ ውስጥ የነበሩትን ነገሮች እነዚህን እያደረግ ዘመንህን የሆነ ጊዜ ታረዝመው ይሆናል። When the going gets tough ግን በጣም ከባድ ነው የሚሆነው። Almost ድብልቅልቅ ያለና ይቺ ደግሞ አሁን ያጋመደችን አለ ዘሪሁን የሚባል በጣም ተናጋሪ ሰው እና እሷም ልትበጠስ እየደረሰች ያለበት ሁኔታ ነው። እና እኔ በጣም ስር ነቀልተኝነት ያመዝንብኛል በቃሉ ያየሁት መልካም ነገር ስለሌለ።
መልካም፣ አመሰግናለሁኝ። በዛሬ ውይይታችን ተመልካቾቻችን በእርግጥ መሪዎችን አንስተናል። በዋናነት ግን የኢትዮጵያን የፖለቲካ ችግርና ሊፈቱበት የቻሉ መንገዶችን አንስተናል። ከችግሩና ከተሞከረው ካየናቸው ዘመን ብዛት አንጻር ያው ብዙ ያልነካካናቸው ጉዳዮች እንደሚኖር፣ አንዳንዴም ልናነሳቸው የፈለግናቸው ሳይነሱ የነበሩ ጉዳዮች ሊኖሩ ይችላሉ። እናንተም እንድትወያዩባቸው እንጋብዛለን። በኢትዮጵያ ሁኔታ ላይ በማንኛውም ጊዜ በግልጽና በሀቅ ለመነጋገር ጥረት ይደረጋል። ግን እነዚህ ሀቅና ግልጽ የወጡ ሀሳቦች ደግሞ ገዢ አግኝተው በተደማጭነት ኑሯቸው በእርግጥም ተነጋግረን የምንወዳትን ሀገር እንድናኖር፣ እንድናቆይና ራሳችንን በሀገራችን ውስጥ እንድንከበር፣ እንደ ሰው የመከበር እድል እንዲያጋጥመን መነጋገር፣ መወያየት መልመድ አለብን። አንዳንዴ ካለ እውቀት ማውራትን ማቆም፣ መቀነስን፣ ሀሜትን መቀነስ ለዚህ ሀገር ችግር ጥሩ ነው ብዬ አስባለሁ። ብዙ ጊዜ ሰዎች በማያውቁት ነገር ተጠምዶ ስለሚውሉ ማለት ነው። እና ወደሚመለከትን ወደ የሙያዎቻችንም ማዘንበልም የተሻለ ነው ብዬ አስባለሁኝ። ግን ደግሞ ለሚያውቁ ሰዎች እድል መስጠትም ጥሩ እንደሆነ ይሰማኛል። የኢትዮጵያን ሁኔታ በዚህ አየ ነው ማለት አይቻልም፣ በተለይ የመንግስታቱንና ሌሎችን ጉዳዮች። ነገር ግን ከንባባችሁ ጋር ተጨማሪ መረጃ እንደሚሆናችሁ ነው ዛሬ ያነሳናቸው። የዛሬ ፍሬ ከነገር ፕሮግራማችን ይህን ይመስል ነበረ። በቃሉ አላምራው መድረኩን እየመራው የጌብዘር ዘውዴና ገብረ እግዚአብሔር ተስፋ ማርያም እየተወያዩ ነበር። መልካም ጊዜ እንመኛለን።